قال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا محمدا عبده ورسوله صلى الله عليه وسلم وبارك عليه تسليما كثيرا. أما بعد، أحبتي إخواني وأخواتي፣ ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ የቡኻሪ ሐዲስን እየተከታተላችሁ ያላችሁ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና አዳምጣችሁ በተግባር ለመዋል አላህ Subhanahu Wa Ta'ala እንዲረዳችሁ አላህን እለምናለሁ። ዛሬ የምንነሳበት ሐዲስ ባቡ ያው ገበያ ላይ ነው ያለነው። ባቡ በይዕ الحطب والከለኢ፣ እንጨትና የግጦሽ ሳርን መሸጥ የሚፈቀድ መሆኑን የምናይበት ርዕስ ነው የሚሆነው። የሐዲስ ቁጥሩ 1079 ደርሰናል። የዚህ ሐዲስ ዋናው ዋቢው መነሻችን عن علي بن أبي طالب رضي الله تعالى عنه أنه قال: أصبت شارفا مع رسول الله صلى الله عليه وسلم في مغنم يوم بدر. እንግዲህ ባለፈው ትምህርታችን መትኑን አንብበነው በመልእክትም ሳንጨርሰው ነው ያቆምነውና ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ምንድነው የሚሉን? أصبت شارفا مع رسول الله صلى الله عليه وسلم في مغنم يوم بدر. የበድር ቀን ከተማረኩ ንብረቶች መካከል፣ ከጠላት ከተወሰዱት ንብረቶች መካከል አንዲት ግመል አግኝቼ ነበር፣ አንዲት መሲና ነው። ወአዕጣኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ሻሪፈን ኡኽራ፣ ነብዩ ደግሞ ዐለይሂ ሰላቱ ወሰላም ሌላ ግመል ሰጡኝ ይላሉ። ሁለት ሆኑላቸው እና በእነሱ መስራት ጀመሩ። فأنختهما يوما عند باب رجل من الأنصار፣ አንድ ቀን በእነሱ እየሰራሁ የሆነ وأنا أريد أن أحمل عليهما إذخيرا لأبيعه። إذخير ማለት ጠጀሳር፣ ጠጀሳርን ጭኜ ወደ የሚሸጥበት ቦታ ወስጄ ሽጬ የሆነ ትርፍ ለማግኘት ብዬ ግመሎችን አንድ አንሳሪ በር ላይ አስተኛኋቸው ይላሉ። ወመዒ ሳኢጉን ሚን በይኒ ቀይኑቃ፣ ከኔ ጋር ሳኢግ ነበረ። ሳኢግ ማለት ሰራተኛ እንደማለት ነው። ወይ ሳኢግ የሚባል ሰው ነበረ ማለት ነው። ወቀድ ዩቃሉ አይደን እነሁ እስሙ ረጁል ሊሆን ይችላል። ሳኢግ፣ ጣሊዕ የሚል ሪዋያዎች አሉ። የሚያሳየኝ ሁኔታዎችን የሚያመላክተኝ ሰው ነበረኝ አብሮ ለማለት ነው። ፈሰሩሁ ቢደሊል፣ ሳኢግ የሚበሉት ጣሊዕ የሚበሉት የሚመራኝ ነገሩን የሚያስረዳኝ ሰው አብሮኝ ነበር አሉ። ሚን በኒ ቀይኑቃዕ ነው። ቀይኑቃዕ፣ ቀይነቃዕ፣ ቀይኒቃዕ ይባላል። የብሔሩ ስም ነው። ከአይሁዳ ነገዶች መካከል አንዱ የነበረ ነው ይሄ። ፈአስተዒነ ቢሂ ዐላ ወሊመቲ ፋጢማ፣ ለፋጢማ ሰርግ ልረዳበት ነበር ያንን ስራ እየሰራሁ የነበረው ይላሉ ዓሊ። እስከዚያ ድረስ አላገቧትም አልተጋቡም ማለት ነው የሚያመለክተው እስከ በድር ቀን። ከበድር በኋላ ነው ይሄ ሁሉ ታሪክ። وحمزة بن عبد المطلب يشرب في ذلك البيت። እዚያ አንሷሪው ቤት ውስጥ እንትና ሐምዛ እዚያ ሰዎቹ ጋር ሆነው መጠጥ እየጠጡ ነበር። መጠጥ معه ቀይና አንዲት የምትዘፍን ባሪያ ነበረች፣ ሙገኒያ ነበረች። ይህም አልተከለከለም፣ ኸምሩም አልተከለከለም። ፈቃለት የኛን ግመሎች ስታይ አለች፣ አላ ያ ሐምዙ ልሽሩፍ ኒዋኢ፣ አላ አዋጅ ስሙ ስማ ስማ አለችው። ያ ሐምዙ ያ ሐምዘቱ እንደማለት ነው። ሐምዛ ሆይ ማቆላመጧ ነው። ሊሽሩፍ ኒዋኢ ለታሰሩ ግመሎች ሐምዛ አለላቸው እንደማለት ነው። ከዚያ ሐምዛ ብድግ አሉ። ፈሳረ ኢለይሂማ ሐምዘቱ ቢሰይፍ፣ ሐምዛ ሰይፋቸውን መዘው ሄዱ ወደ እነዚህ ወደ ሁለቱ ግመሎች። ፈጀበ አስኒመተሁማ ሻኛቸውን ቆርጠው ቆርጠው ጣሏቸው። ወበቀረ ኸዋሲረሁማ ሽንጣቸውንም ቀደዷቸው፣ ወጓቸው። ثم أخذ من أكبادهما ከውስጣቸው ከኩላሊቶቻቸው የተወሰነ ወሰዱ። قال علي رضي الله عنه فنظرت إلى منظر أفظعني። ሐምዛ ይህንን ሲሰራ እንግዲህ ሐምዛ አጎት ነው። ሐምዛ ትልቅ ሰው ነው። ሐምዛ ተው ብለህ የምትቆጣው ሰው አይደለም። እንዲህ አለ በጣም የተሳሳተ ስራ ሳይ በጣም የሚያስደነግጥ ስራ አየሁኝና ክው አልኩኝ እንደምንለው ነው። ምንም መፍትሄ የለኝም። እዚያው የችግሩ መፍትሄ አድርጎ የላካቸው ነብዩ ጋር መሄድ ነበርና فأتيت نبي الله صلى الله عليه وسلم وعنده زيد بن حارثة። ነብዩ ጋር እየሮጥኩኝ ስሄድ አጠገባቸው ዘይድ ብኑ ሐሪሳ አብሮ አለ። فأخبرته الخبر يا رسول الله ዛሬ እኮ ትልቅ ችግር ተፈጠረ። ምንድነው? እንዲህ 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 አድርጌ የሆነ አንሳሪ በር ላይ ግመሎችን አስተኝቻቸው ከዚያ ሐምዛ አይቶ ወጥቶ ቆረጥረጥ አረጋቸው። ሻኛ ሻኛቸውን ቆረጣቸው፣ እነዚህ ሽንጣቸውን ወጋና ኩላሊት አወጣ አልኳቸው። ፈኸረጀ ወመዐሁ ዘይድ ብድግ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘይድም አብሯቸው ሄድነ። ፈንጠለቅቱ መዐህ አብረን ሄድነ ሶስታችን። ፈደኸለ አለ ሐምዛ፣ ሐምዛ ላይ ሲገቡ ተቆጡባቸው። ፈተገየዘ ዐለይሂ ፊታቸውን ኮስተር አደረጉባቸው። ፈረፈዐ ሐምዘቱ በሰረሁ አይናቸውን ሐምዛ ቀና አሉና ወደ ነብዩ ሰለላሁ ዐለይሂ ወሰለም ወቃል هل أنتم إلا عبيد لآبائي፣ እናንተ የአያቶች የቅድመ አያቶች ባሪያዎች እንጂ ሌላ ናችሁን? ምንድነው እንትን የምትሉብኝ ማለት እኮ ነው። የሰከረ ሰው هل أنتم إلا عبيد لآبائي። በዚህ ጊዜ በጣም ነብዩ ሰለላሁ ዐለይሂ ወሰለም አወቁ በአቅሉ እንዳልሆነ ሐምዛ። ፈረጀዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ይቀህቅሩ ሐታ ኸረጀ ዐንሁም። ነብዩ ሰለላሁ ዐለይሂ ወሰለም ወደ ኋላ ሸተት ሸተት ብለው ወጥተው ሄዱ። ወذلك قبل تحريم الخمر፣ ይሄ የሆነው ኸምር ከመከልከሉ በፊት ነው ይላል። ሱብሃንአላህ። ይህንን ሐዲስ ኢማሙ አልቡኻሪ ንግድ ቦታ ለምን አመጡት? ይሄ ቦታ ይሄው ከለ ሳር ኢዝኺር ሊሸጡ አልነበረ ዓሊ መሸጥ ከተፈቀደላቸው መሸጥ ከስራ እንዲህ ሲሰሩ ዝም ካሏቸው ነብዩ ሰለላሁ ዐለይሂ ወሰለም መግዛቱም መሸጡም የሚቻል መሆኑን በሰፊው የሚያመለክት ታሪክ በመሆኑ ነው። ሐዲሱ ግን ይህን ብቻ አይደለም የሚያስተምረን፣ ብዙ ነገሮችን ያስተምራልና እንደው ሙሉውን መናገር ባይቻል እንኳን የተወሰኑትን ማየት ፈልጋለሁ። አንደኛው ሰዎች በገኒማ በሁለት መልኩ ሊያገኙ ይችላሉ ማለት ነው። ዓሊይ ብን አቢ ጣሊብ አንዱን ከገኒማው አገኘሁኝ፣ አንዱን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሰጡኝ አሉ። ኹሙሱም ከኹሙሱም ያገኛሉ፣ ከገኒማው ሊያገኙ ይችላሉ ማለት ነው። አህል በይቶች እንደዚህ ናቸው። የግመል ባለቤት ሊነግድባት፣ ሊጭናት፣ ሊጋልባት፣ ሊያልባት የሚቻል መሆኑን በይፋ አይተናል። ሳር መሸጥ፣ ሳር ምንድነው ሳር መዝራትና ሳር መንከባከብ፣ ሳር መሸጥ፣ ሳር መነገድ የሚቻል መሆኑንም ያመለክታል። ሌላው ባል ለሰርግ እንቅስቃሴ ማድረግ ያለበት የወንድ ቤተሰብ መሆኑን በይፋ ያመለክታል። አልይ ቁጭ ብድግ እያሉ እንቅስቃሴ እያረጉ የነበረው ፋጡማን ለማግባት እንደነበረ በይፋ ያሳያል። ሰዎች ይጎዳሉ ብለህ የማታስብ ከሆነ መኪና ሰው በር ላይ ብታቆም፣ አህያ ብታስር፣ ግመል ብታሳርፍ ምንም ችግር እንደሌለው ያመለክታል። አይጎዳም ካልክ ነው። አዛም ያረግ ከሆነ አይሆንም። የሰውየው መቋሚያ ዘግተህበት የምትሄድ ከሆነ መኪና አስቸጋሪ ነው። ሌላው በሌላ ሰው ንብረት እንደው መዝናናት መወላዳት የሚባል ነገር እንዳለም ያመለክታል። የሚያቀው መሆኑን የሚፈቅድለት መሆኑን ከተጠራጠረ ማን ነው ሐምዛ በዚያች ጭንቅላታቸው ቢሆንም ይህንን ማድረጋቸው ተጠቀሙ ማለት ነው። ያንድን ሰው ወሬ ሰምቶ ማመን እንደሚቻልም ያመለክታል። ዓሊይ ብን አቢ ጣሊብ ሐምዛ እንዲህ አረገልህ ሲባሉ ሁለተኛ ሶስተኛ ወሬ መስማት ወይም ማጣራት አልፈለጉም። ሙባህ የሆኑ ነገሮች ላይ ተሰባስቦ መብላት፣ ተሰባስቦ መጠጣት የሚቻል መሆኑን ያመለክታል። በዚያን ጊዜ ኸምር ሐላል ስለነበረ ወይም ስላልተከለከለ አብረው ተቀምጠው እዚያ ሲጠጡ ለምንድን ነው ይሄን የሰራኸው ብለው አልከለከሉም። መፈቀዱን ነው የሚያመለክተው። ከዚያ ወዲህም ኸምር ተከለከለ እንጂ በሌላ ነገሮች ላይ ተሰባስባችሁ አትብሉ አትጠጡ አልተባለም። ግጥም መግጠም የሚቻል መሆኑን ይቻላል። ግጥም መግጠም አሁንም ይቻላል። ሰዎች በተሰበሰቡበት ግጥም ተነስቶ ቢያነብሰው ችግር የለውም። ግን አሁን ስርዓቶች በተለይ እንደ ዘፈን ያሉ የሙዚቃ መሳሪያ ያላቸው ነገሮች ተከልክለዋልና ጥንቃቄ ማድረግ። የባሪያውን ድምጽ መስማት ችግር የለውም። ባሪያ አሁንም የለምና ነው እንጂ ባሁኑ በተጨባጩ ላይ ባሪያው ከሆነች ድምጿን ቢሰማ አጅነብዩ አይደለችም። በሰይፍ ማረድም የሚፈቀድ መሆኑን በሰይፍ ወጋ፣ በሰይፍ አረድክ፣ ለምን እንዲህ አረክ አላሉትም። ሰዎች የሚበሉትን ምግብ መርጠው ቆርጠው ከስጋ መካከል ቆርጠው የሆነውን ሊበሉ ይችላሉ። ይሄው ሐምዛ ከቢድ ፈልጎ ሲወስድ ለምንድነው ከበላህ እንኳን የሆነ ነገር ላላሉ ሻኛውንና ከቢዱን መርጦ ወሰደ። ገንዘቦችን የሰው የሌላ ሰው ሀብት አርዶ ያለ ፍቃዱ ቢያርድ በክት አያደርገውም። ይፈቀዳል ማለት አይደለም፣ ግን በክት ነው አላሉትም። ሐምዛ የቆራረጣቸው እንትኖች። አንዳንድ ሰው ጥፋት ሲያጠፋ ሄደህ ለባለስልጣኑ ላለቃህ መንገር ተገቢ መሆኑን፣ ለባለስልጣን መክሰስ የሚቻል መሆኑን፣ ገሌ እንዲህ አረገብኝ ንብረቴን ብሎ መክሰስ የሚቻል መሆኑን በይፋ አሳይቷል። ዓሊ ኢብን አቢ ጣሊብ ለማንን ከሰሱ? ሐምዛን ነብዩ ጋር ዓለይሂ ሰላቱ ወሰላም ከሰሱ። ነብዩ ጋር መክሰስ ይቻላል። አሁንም ቢሆን በጊዜው ያለ ሰው ጋራ ምን ታረጋለህ? አማራጭ ከሌለ። አንዳንድ ጊዜ በራስህ መከላከል የማትችለውን በባለስልጣን መከላከል የሚቻል መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ካልሆኑ በስተቀር ሐምዛን የሚቆጣ ሰው የለም በሚል ወደሱ መሄዳቸውን ማለት ነው።
በስካሩ የሰራ ሰክሮ ያጠፋ ሰው የሚወቀስ መሆኑን ያመለክታል። እያወቀ ከሆነ እያወቀ አይደል እንዴ የስጋ አይነቶችን መርጦ እየወሰደ ሙሉ በሙሉ እኮ አልተሳሳተም። ሌሎችም አስተምሮቶች አሉ። ሸሁ ግን ከዛ በዚህ ትምህርት ላይ ዋናው ማስተማር የፈለገበት ዋናው መልእክቱ እንጨት መሸጥ፣ ሳር መሸጥ በኢስላም የተፈቀደ የተከበረ ስራ ነው። ዓሊይ ብን አቢ ጣሊብም ሰርተውታል፣ በሰሐባዎች ጊዜም ይደረግ የነበረ ነው ለማለት ነው። ሌላው አንድ ሰው ሰክሮ ጥፋት ሲያጠፋ ሙሐሰባ ማድረግ ወይም እሱን ቅጣት መውሰድ ተገቢ መሆኑን ያመለክታል። ነብዩ ሰለላሁ ዐለይሂ ወሰለም ሊቀጡት ነው። ግን በኋላ ሳይ ክፈል ምናምን አሉት ወይ አላሉትም ወይ የሚታወቅ ብዙ ታሪክ የለም። ይሄ እንግዲህ ቤተሰብ ስለሆኑ አልፈዋቸው ሊሆን ይችላል። ኸምር በሆነ ጊዜ ሐላል እንደነበረና ከዚያ በኋላ የተከለከለ መሆኑንም በይፋ ያመለክታል ይሄ ሐዲስ። እና ብዙ አስተምሮት ነው ያለው ለማለት ነው። አስተምሮቱን እንዲያው በሰፊው መመልከት የግድ ያስፈልጋል። ባቡ አልቀጣኢዕ የሆኑ ነገሮችን ቆርጦ ስለ መስጠት ለማን ነው የሚሰጠው? ለሆነ አካል። عن أنس بن مالك رضي الله تعالى عنه قال: أراد النبي صلى الله عليه وسلم أن يقطع من البحرين، فقالت الأنصار: حتى تقطع لإخواننا من المهاجرين مثل الذي تقطع لنا. قال: سترون بعدي أثرة فاصبروا حتى تلقوني عليه الصلاة والسلام. የሚገርም ታሪክ ነው ይሄ። ነብዩ عليه الصلاة والسلام ለአንሷሮች አነስ ብኑ ማሊክ እንደሚሉት أراد النبي صلى الله عليه وسلم أن يقطع من البحرين، ከባሕረይን የሚመጣን ገንዘብ በቋሚነት ለአንሷሮች ይሄ በቋሚነት ይሰጣቸው ብለው ሊወስኑ አሰቡ። ከባሕረይን ብዙ እንትኖች ይመጡ ነበርና ከዚያ የሚመጣውን ለአንሷሮች ለብቻ ሊሰጧቸው ፈለጉ። ከመሃሉ አንስተው ማለት ነው፣ ሳይከፋፈል እንደሌላው ህዝብ ሙሉ ሳይከፋፈሉ ለነሱ ብቻ ሊሰጧቸው ፈለጉ። ከዚያስ አንሷሮች እኛማ ለብቻችን ፈጽሞ አንፈልግም አሉ። እና حتى تقطع لنا حتى تقطع لإخواننا من المهاجرين مثل الذي تقطع لنا፣ ለኛ እንደሚያደርጉት ለአንሷሮች ለሙሃጅሮች የሚያደርጉ የሆነ እንደው እሺ፣ አለበለዚያ ለመዲና ሰዎች ብቻ ብለው አንሷሮች ሳይኖራቸው ሙሃጅሮች ሳይኖራቸው የሚደረግ ነገር አንቀበልም አሏቸው። አራዳ አን ይቅጥع ለهم قطعة منها፣ ሁሉንም ሊሰጧቸው ማለት አይደለም። ሁሉንም ሊሰጧቸው አይደለም። ግን ከዚያ የሚመጣው አንድ አራተኛው አንድ አምስተኛው ለአንሳሮች ይከፋፈል ከዚያ ከፍሉ በፊት ሊሉ አስበው ነበር ማለትን ያመለክታል። እነሱ ደግሞ ለሙሃጅሮችም ይሄ ድል ይሄ ጥቅም ካልተከበረላቸው እኛ ለብቻችን አንፈልግም አሉ። ነብዩ አለይሂ ሰላቱ ወሰላም ምን አሉ? በጣም አስደሰቷቸው ሶሐባዎች አንሷሮች ይህን ማለታቸው፣ ለኛ እንኳን አረክልን ብላችሁ ሌላስ ተጨማሪ አለ ወይ ብላችሁ ትጠይቁ የነበረውን ለወንድሞቻችን ካልተደረገ ለኛ አንፈልግም አላችሁ። ይሄ በጣም የሚገርም ነው አሏቸው።
ከዚያ ምን አሏቸው? ሰተረውነ ባዕዲ አሰረተን፣ ከኔ በኋላ ራስ ወዳድነትን በይፋ ጎልቶ በህዝብ ፊት ታውታላችሁ። ላኢላሃ ኢላላህ። አሰራ ማለት ያለኔ ላሳር ለኔ እንጂ የተረፈ እንኳን የማይፈቅድ ማለት እኮ ነው። ከኔ በኋላ ራሳቸውን የሚያስቀድሙ ለራሳቸው ብቻ የሚጥሩ ክፍሎች ይመጣሉ። እብን ሐጀር አሻረ ሰለላሁ ዐለይሂ ወሰለም ይላሉ بذلك إلى ما وقع من استئثار الملوك من قريش عن الأنصار بالأموال والتفضيل في العطاء وغير ذلك، فهو من أعلام نبوته صلى الله عليه وسلم. ነቢዩ عليه الصلاة والسلام የሚጠቁሙት መልእክት ነበራቸው በዚህ አባባላቸው። ወደፊት እናንተው መካከል ያለ እዚህ አንሷር ሙሃጅር ከምንለው ሰው መካከል ካለው ህዝብ ለቁረይሾች ብቻ ቅድሚያ ቅድሚያ እየሰጠ አንሷሮችን የሚተው ክፍል ይመጣል ማለታቸውም ነው አሉ። እናያለን መናቂብ አልአንሳር ላይ በሰፊው ይሄ ሐዲስ ይመጣል። እና ያ ራስ ወዳድነት በሚመጣበት ጊዜ እንዲህ ራስ ወዳዶች ተሹመው ስልጣናቸውን ያላግባብ እየተጠቀሙ ዘመድ የሚረዱበት፣ ለዘመድ የሚያስቡበት፣ ለቤተሰብ የሚጨነቁበት ጊዜ ሲመጣ ምን አርጓሉ? ፈስቢሩ ሐታ ተልቀውኒ፣ እኔን እስከምታገኙ ድረስ በትዕግስት ጠብቁኝ፣ በትዕግስት ሁናችሁ ለመገናኘት ያብቃን አሏቸው። ይሄ ሐዲስ በአንድ በኩል ነብዩ አለይሂ ሰላቱ ወሰላም ለአንሷሮች ምን ያህል ጭንቀት እንደነበራቸው፣ አንሷሮች ምንም ቢደረግላቸው ውለታቸው ተከፍሎ የማያልቅ መሆኑን፣ አንሷሮች በነብዩ አይን ልዩ ትኩረት ይሰጣቸው እንደነበረ ያመለክታል። ለነገሩ አንሷሮች ኢስላምን بعد الله عز وجل እስላምን ያዳኑ ናቸው። ለኢስላም የደረሱ ሰዎች ናቸው። መካ ላይ የመጨረሻ እርምጃ ሊወሰድ በተወሰነበት ጊዜ ኢስላም መጠጊያ ያገኘበት ብቸኛው እዚህ አረቡ ዓለም ውስጥ አንሷሮች ናቸው። እርግጥ ሐበሻው ንጉስ ነጃሺ ረዲየላሁ ዐንሁ ወአርዳህ አስጠግቶ ነበር። ግን ከዚህ ተነስተው ነብዩ ሰለላሁ ዐለይሂ ወሰለምና ሌሎችም እዚያ ቢሄዱ በዚህ በአረቡ ዓለም ላይ ያለው የመስፋፋትና የዚህን ጉልበት ላያገኝ ይችል ነበር። እና የአንሷሮችን ውለታ ነብዩ ሰለላሁ ዐለይሂ ወሰለም በሆየ አጋጣሚው ለመመለስ ቢሞክሩም አልተሳካም። በዚህ ሐዲስ ከምንማረው አንዱ መሪ የሆነ ሰው ለተወሰነ አካል የሆነ ስጦታ መስጠት የሚችል መሆኑን ያመለክታል። ያው በራሱ ስሜቱን ተከትሎ ሳይሆን ጥቅምና ጉዳቱን በማየት ማለት ነው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ያዩት ወይም ወደፊት ሊሆን የሚችለውን ነገር የተናገሩትን ነገር ያመለክታል። الرجل باب الرجل يكون له ممر أو شرب في حائط أو في نخل። አንድ ሰው ማለፊያ ቢሆነው ወይ ደግሞ ቦይ ቢኖረው በአትክልት ውስጥ ወይም በግድግዳ ላይ ቢሆን ምንድነው ማድረግ ያለበት? عن عبد الله بن عمر رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول من ابتاع نخلا بعد أن تؤبر فثمرتها للبائع إلا أن يشترط المبتاع، ومن ابتاع عبدا وله مال فماله للذي باعه إلا أن يشترط المبتاع. عبد الله بن عمر رضي الله عنهما ነብዩ صلى الله عليه وسلم እንዲህ ሲሉ ሰምቻለሁ አሉ። ምን ሲሉ ሰምተሃል አሏቸው። من ابتاع نخلا ተምር የገዛ የተምር ዛፍ የገዛ بعد أن تؤبر ከተዳቀለች በኋላ፣ ታዕቢር ማለት ተልቂሕ ማለት ነው። ተልቂሕ ከተደረገች በኋላ ፈተመረቱሃ للبائع ያፈራው ለሻጭ ነው የሚሆነው።
አንተ የገዛኸው ዛፉን ነው እንጂ የገዛኸው ይህ ፍሬውን አይደለም። ፍሬው ደርሷል በቃ ከዚህ በኋላ ማለት ነው። ኢላ አን የሽተሪጠ አልሙብታዕ ገዢው ከነፍሬው ነው ብሎ አብሮ አስገብቶ ከሆነ እንጂ። ወመን ኢብታዓ ዓብደን ለሁ ማል ገንዘብ ያለው ባሪያ የገዛስ፣ ገበያ ስትሄድ ባሪያ ገዛህ፣ ባሪያው ግን ከተለያየ ስጦታ ያገኘው ንብረት አለው። ፈማሉሁ ሊለዚ ባዐ ንብረቱ ለሻጩ ነው እንጂ ለገዢው አይደለም። ኢላ አን የሽተሪጠ አልሙብታዕ ገዢው ከነ ሀብቱ ከነ ንብረቱ ነው የምፈልገው ካለ እንጂ። የሚገርመው ይሄ ሐዲስ በሰፊው የሚያስተምረው ነገሮች ለምርት ከበቁ በኋላ ምርቱን ያስቀራል። አብሮ ከነህሉ ነው ብሎ ካልተናገረ ለብቻው ውል አብሮ ካላወሩበት በስተቀር ማለት ነው። ሁለተኛው ገዢና ሻጪ ዝርዝር ነገሮችን መናገር ያስፈልጋል፣ በኋላ ጭቅጭቅ እንዳያመጡ። ሶስተኛው ባሪያ ገንዘብ ሊኖረው ይችላል ማለት ነው። እናሳ ገንዘቡ የማን ነው? የሻጩ ነው። ግን የራሱ የባሪያው ገንዘብ የሚባል ሊመጣበት የሚችለው አጋጣሚ እንዳለ በይፋ ያመለክታል። ትንሽ እንረፍና የቀሩትን ደግሞ ሐዲሶች እናያለን። ጀዛኩሙላህ ኸይር። ሰላም።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። አሁን ደግሞ የምንነሳው ኪታቡል ኢስቲቅራድ ወአዳኢ ዱዩኒ ወልሐጅሪ ወተፍሊስ የሚባለውን ርዕስ ነው። 43ኛውን ዋና ርዕስ አልእስቲቅራድ ብድር መጠየቅ፣ ብድር መፈለግ፣ አሲን ወታኡ ሊጠለብ። ከዚያስ አዳእ ዱዩን የተበደረ ሰው ደግሞ መክፈል ተገቢው እንደሆነ ያከፋፈሉ ስርዓት። ሶስተኛ ሐጅር፣ አንዳንድ ጊዜ ሰዎች በንብረታቸው እንዳያዝዙ ማዕቀብ መጣል ስለሚገባው፣ ወተፍሊስ ደሃ ነው ብሎ ስለመወሰን። እነዚህ አራት ርዕሶችን ነው በዚህ እንትን ላይ የምናየው። ያሉት ሐዲሶች በጣም አነስተኞች ናቸው። ዋናው ቡኻሪ ላይ መቼም የተወሰኑ ሰፋ ብለው ተሰጥተዋል፣ ግን እዚህ ሙኽተሰሩ ላይ ብዙ የለውም። ባቡ መን አኸዘ አምዋል الناس يريد أداءها أو إتلافها። የሰዎችን ገንዘብ ሲወስድ ሲበደር ማለት ነው፣ ሊከፍል ፈልጎ ወይም ሊያጠፋ ፈልጎ የወሰደ። አንዳንዱ ልከፍል ብሎ ይበደራል፣ ልከፍል ብሎ ይወስዳል። የዚህ ሰውዬ ሁክምና አንዳንዱ ደግሞ ባገኘሁት እንጂ ብሎ አድብቶ ወስዶ ከዚያ በኋላ የታባታችሁ ለማለት ነይቶ ገና ሲወስደው እኮ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من أخذ أموال الناس يريد أداءها أدى الله عنه، ومن أخذ يريد إتلافها أتلفه الله. سبحانك ما أعظمك. ነቢዩ ዓለይሂ ሰላቱ ወሰላም ምንድነው የሚሉት አሉ አቡ ሁረይራ ሲነግሩን፣ የሰዎችን ገንዘብ እከፍላለሁኝ ብሎ መልሳለሁ ብሎ የወሰደ ሰው እና ሳይችል ቢቀር ሳይችል ቢሞት አደላሁ ዐንሁ አላህ ስብሓነሁ ወተዓላ ይከፍልለታል። ያ ሰላም! አላህ እንዲከፍልልህ ከፈለክ ስትበደር፣ አላህ ለብድር አያስፈልግህ፣ ከብድር ነፃ አላህ ያርገን። ግን ቸግሮን መበደራችን ካልቀረ ደግሞ ታጥቀን ለመመለስ ተዘጋጅተን ውስጣችን በደንብ አምኖበት ነው እንጂ ልውሰድና ከዚያ በኋላ ማን ይመልሳል ብላችሁ እንዳትወስዱ። እኛ ሀገር መጥፎ እንትኖች አሉ፣ መጥፎ ምሳሌዎች አሉ። ብድር ጋራ ለመበደር ጊዜ አትስጥ፣ ቸኩል፣ ተሎበል፣ ተሯሯጥ፣ ለመክፈል አትቸኩል፣ ወይ አበዳሪ ወይ ተበዳሪ ስለሚሞት ይላሉ። ላለመክፈል ከፍተኛ ዘዴ መጠቀም ማለት ነው። ላ ይሄ አባባል በጣም የወረደ የደንቆሮዎች አባባል ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰው ንብረት ሲወስድ ሲበደር ለመክፈል ነይቶ እከፍላለሁኝ ብሎ አስቦ በውስጡ እየተጨነቀ ያለ ሰው ሳይከፍለው እንኳን ቢሞት አላህ ይከፍልለታል። ምን ማለት ነው? የቂያማ ቀን ይሄ ሰውዬ እኮ ንብረቴን የወሰደ ነው ያ ረብ ሲል ሌላ ነገር ያሳየውና አላህ ይሄን ከምሰጥህ ከሱ ጋራ ከምትሟገት የቱ ይሻለዋል? ኧረ እንዲያውም ሁለት ጊዜም ሶስት ጊዜም በወሰደብኝ የሚያስብል ክፍያ ይከፍለውና አንተን ያስረሳልሃል ማለት ነው። አይ አልመልስም ብሎ ኢትላፍ ለማጥፋት ነው የሚለው እኮ። ይሄ ያደረገ ሰው ደግሞ አላህ ያጠፋዋል። እንዴት ነው የሚያጠፋው? አትለፈሁ አላህ ዛሂሩሁ አነ الإتلاف يقع له في الدنيا። አላህ ያጠፋበታል ማለት ዱንያ ላይ ኑሮውን ብልሽትሽት ያደርግበታል፣ ምክንክን ያደርገዋል፣ ብክን ነው የሚያደርግበት ማለት ነው። የሰዎችን ገንዘብ ከዚህም ከዚህም ዝም ብሎ እየተበደረ የታባታቸው ብሎ ሊያጠፋፋ የፈለገ ሰው ኑሮውን ዜሮ ነው የሚያደርግበት አላህ። وذلك في معاشه أو في نفسه። سبحان الله። ይሄ ሐዲስ መጀመሪያ የሰዎች ልጆች ሂሳብ ከአላህ ጋር ሂሳብ የሚደራረጉት በንያቸው መሰረት መሆኑን ያሳያል። إنما الأعمال بالنيات። ሁለተኛው ሰዎች ሲበደሩ ለመመለስ አስበው ወስነው መሆን መቻል አለባቸው እንጂ በትንሽ ሰከንድም ቢሆን ለማስቀረት ከየት አባቴ አጣሁ ነጣሁ ብዬ እከራከራለሁ፣ ማገታለሁ፣ ዘመድ ነው ሀብታም ነው እኔ ጋር አይካ አበደን። ሶስተኛው በግልጽ ልንገራችሁ፣ እንደዚህ ያለውን ሰው ነይተው የገቡትን ሰዎች አላህ በህይወታቸው ብዙ አላበላሸባቸውም። እናያለን ብዙ ሰዎች ተበድረው ምናምነው ወድቀው ተነስተው ከዚያ ህይወታቸውን ይመራሉ። አንዳንዶቹ ግን ብልሽትሽት ነው የሚልባቸው። ይሄ የነብዩ ዓለይሂ ሰላቱ ወሰላም ሚን አዕላም ንቡዋ ከነብይነታቸው ምልክቶች መካከል አንዱ ከሚነገርለት አንዱ ነው። የሰዎችን ንብረት ያለ አግባብ ለመብላት ከማቀድና ከማሴር ራስን ማስጠንቀቅ ያስፈልጋል። ይሄ ሐዲስ በደንብ ነው የሚያስጠነቅቀው። እንዲያውም አንዳንድ ሸኾች ለመክፈል ፍቃደኛ የሆነ ሰው ቢበደር መበደሩ እንዲያውም ተገቢ ነው፣ አጅር አለው መበደር ሳይቸግርህ። አዎ ሳይቸግርህ። ለምን አንዱ ሰው ይበደራል እየተበደረ ነበር አሉ እና ሲበደር ለምንድን ነው የምትበደረው? ምን አይቸግርህ ሲሉት አይ እኔ እኮ ከተበዳሪ ጋራ አላህ አብሮት አለ፣ ደይን የሚያስጨንቀው ሰው ጋር አላህ አብሮት አለ ስለተባለ እኔም ያንን አስቤ ነው አሉ። ሱብሃንአላህ። በጣም በጣም የተሳሳተ አባባል ነው። ሳይቸግርህ የሰው ገንዘብ አትንካ፣ ከተበደርክ ደግሞ ለመክፈል እሰብበት ነው። ባቡ አዳእ الدين ብድርን መክፈል።
عن أبي ذر رضي الله تعالى عنه قال كنت مع النبي صلى الله عليه وسلم فلما أبصر أحدا قال ما أحب أنه تحول لي ذهبا يمكث عندي منه دينار فوق ثلاث أو دينارا أرصده لدين أرصده ሁለቱም ይቻላል። ثم قال إن الأكثرين هم الأقلون إلا من قال بالمال هكذا وهكذا وقليل ما هم. وقال مكانك. وتقدم غير بعيد فسمعت صوتا فأردت أن آتيه ثم ذكرت قوله مكانك حتى آتيك، فلما جاء قلت يا رسول الله الذي سمعت، أو قال الصوت الذي سمعت. قال وهل سمعت؟ قلت نعم. قال أتاني جبريل عليه السلام فقال من مات من أمتك لا يشرك بالله شيئا دخل الجنة. قلت وإن فعل كذا وكذا؟ قال نعم. አቡ ዘር ረዲየላሁ ተዓላ አንሁ ነብዩ ጋር ዓለይሂ ሰላቱ ወሰላም ነበርኩኝ። ኡሑድን ሲመለከቱ ምን አሉ? ኡሑድን ወደ ወርቅ ቢቀይርልኝና እኔ ጋር አንድ ዲናር እንኳን ከሶስት ቀን በላይ ሊያልፍ አልፈልግም ነበር ያሉ። ለው ተሐወል ኡሑድ የኡሑድ ጋራ ወደ ወርቅነት ተቀይሮ አንዲት ዲናር እንኳን እስከማይቀር ድረስ በሶስት ቀን ውስጥ ሰጥቼ ጨርሳለሁኝ። አየህ ነብዩ ዓለይሂ ሰላቱ ወሰላም ዓድልና ፍትሃቸው ከዚህ ገንዘብ ጋራ ዱንያ ከሚባል ነገር ላይ የነበራቸው ምልከታ እንዴት እንደነበረ። ኢላ ዲናረን ኡርሲድሁ ሊደይን ለብድር መክፈያ የማስቀረው ካልሆነ በስተቀር። ሱብሃንአላህ ብድርን እዚያ ቦታ ላይ እንዴት እንዳወሱት ተመልከት። ثم قال إن الأكثرين هم الأقلون እነዚያ ብዛት ያላቸው هم الأقلون ገንዘባቸው ትንሽ የሆነ በገንዘብ ጉዳይ ላይ ብዙ የማይጨነቁ ናቸው። إن الأكثرين هم الأقلون ምን ማለት ነው? በዚህ ጉዳይ ላይ በገንዘብ ጉዳይ ላይ ብዙ የማይጨነቁ በጣም ጥቂቶች ናቸው ለማለት። ኢላ መን ቃለ ቢልማል ሃከዛ ወሃከዛ ገንዘብን በቀኝም በግራም በፊትም በኋላም የበተነ የሰጠ እንጂ ለዚህም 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 ለቸገረው ሁሉ ያከፋፈለ ሲቀር። ወቀሊሉ ማሁም እነሱ ግን በጣም ጥቂቶች ናቸው እንዲህ የሚያደርጉ። ገንዘብ ሲያገኙ ማከፋፈል የለም። አንድ ዒማራ ሲጨርስ ሌላ ዒማራ መጀመር ነው እንጂ ሌላ ቤት ሲጨምር ሲያንሰው ሶስት ቢኖረው አራተኛ ነው። ለው ካነ ሊብኒ አደም ዋዲያን ሚን ذهب ለብተገ ዋዲያን ثالثا ነው። ከዚያ እንዲህ አሉኝና መካነክ አሉኝ፣ እዚህ ቦታ ጠብቀኝ አሉኝና ትንሽ ሄድ አሉ። እንደ ሄዱ የሆነ ድምጽ ሰማሁኝ። ምን ችግር መጣ ብዬ ወደ እሳቸው ልመጣ ስል ልሄድ ስል ደግሞ ቆይ ብለውኛል እዚሁ ብዬ ጠበቅኳቸው። ሲመጡ الصوت الذي سمعته የሰማሁት ድምጽ ምንድነው ያ ረሱላላህ? እኔ እኮ ልመጣ አስቤ እዚህ ቆሙ ጠብቀኝ ስላልኩኝ ነው አልኳቸው። وهل سمعت ሰማህ እንዴ? አዎ። አታኒ ጅብሪል عليه السلام ሱማ ጅብሪል መጥቶ እኔ ጋ من مات من أمتك لا يشرك بالله شيئا دخل الجنة ካንተ ኡመቶች ውስጥ በአላህ ሳያጋራ በአላህ ብቸኛ አምላክነት ሳይጠራጠር በዚህ ብቸኛ እምነቱ የሞተ ሰው ጀነት ይገባል አለኝ እኮ። قلت وإن فعل كذا وكذا ይሄንም ቢያረግ ይሄንም ቢያረግ وإن زنى وإن سرق ዝሙት ቢሰራ ቢሰርቅ አልኳቸው። وإن زنى وإن سرق وإن فعل قال نعم። እዚህ ሪዋያ ላይ نعم ነው። ሌላ ቦታ ላይ وإن زنى وإن سرق وإن زنى وإن سرق وإن زنى وإن سرق يا رسول الله وإن زنى وإن سرق على رغم أنف أبي ذر። አቡ ዘር ቢከፋውም ቢጠራጠርም በዚህ እውነታ ማለታቸው ነው። አቡ ዘር ጀነት መግባታችንን ጠልተውት እኮ አይደለም። እንዴ ነገር አይከብድም ወይ የምንለው ነገር የለም። ወህይ ቁርአን እየተናገረ ባቡ ሑስን القضاء በደንብ በጥሩ አከፋፈል መክፈል በኢስላም ያለውን ተገቢነት። عن جابر بن عبد الله رضي الله تعالى عنهما قال أتيت النبي صلى الله عليه وسلم وهو في المسجد ضحى فقال صل ركعتين وكان لي عليه دين فقضاني وزادني.
ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁማ ነቢዩ ጋር ዓለይሂ ሰላቱ ወሰላም ያበደርኳቸው ነገር ነበረኝና ከሳቸው ወስደው እሳቸው መስጂድ እያሉ አضحى ሰዓት ላይ ሄድኩኝ ወደ እሳቸው። ገና ስገባ ሰሊ ረክዓተይን ሁለት ረክዓ ስገድ አሉኝ። ከዚያ በኋላ ወካነ ሊ ዐለይሂ ደይን ብድር ነበረኝና እሳቸው ላይ ከፈሉኝ እና ጨመሩልኝ። ብድር ሲከፈል ጨምረህ ብትከፍል ያስመሰግንሃል። ወለድ አይደለም። አንዳንዶቹ ወለድ ይሆንብኛል ብዬ ነው ይላሉ። ምን ወለድ ይሆናል? ወለድ እኮ አንተ ተስማምተህ 10 ብር ሰጥቻለሁ 11 አድርገህ ልትመልስ ከተባባልክ ነው። ግን 11 20 አድርገህ ሰጠኸው ምን ችግር አለው? ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ሶሊ ረካዓተይን ያሉት? እንደው እንደመጣ ሀጃውን እንዳያነሳ ነዋ። ነብዩ ዓለይሂ ሰላቱ ወሰላም ለሰሃባዎቻቸው ኸይር እንዳያመልጣቸው የተለያዩ አጋጣሚዎችን በሙሉ በመጠቀም ያስተምሯቸው እንደነበረ ያመለክታል ይህም ሐዲስ። ባቡ الصلاة على من ترك دينا ደይን ብድር የተወን ሰው ብድር ያለበት ሰው ላይ ሶላተል ጀናዛ ስለመስገድ። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: ما من مؤمن إلا وأنا أولى به في الدنيا والآخرة. اقرأوا إن شئتم قول الله: النبي أولى بالمؤمنين من أنفسهم، فأيما مؤمن مات وترك مالا فليرثه عصبته من كانوا، ومن ترك دينا أو ضياعا فليأتني فأنا مولاه. رسول عليه الصلاة والسلام የተበደረን ሰው መስገድ እንዴት አድርገው እንደመከሩ ምን አደረጉ? አቡ ሁረይራ ምን ይላሉ? ነብዩ ዓለይሂ ሰላቱ ወሰላም የትኛው ሙእሚን የለም በዱንያም ሆነ በአኼራ ከሁሉ ዘመድ አዝማዱ በሙሉ እኔ ቅድሚያ የምሆንለት ቢሆን እንጂ እኔ ከሱ ከዘመዶቹ ከሁሉም ቤተሰቦቹ እኔ ቀድማለሁኝ ለማንኛውም አማኝ ሁሉ አሉ። አንዳንዱ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ከሚስቴ እንዴት ከልጄ ይቀድማሉ የሚል ስሜት ሊሰማው ይችላል። አላህ Subhanahu Wa Ta'ala በቁርአን እኮ ነው የነገረን። قل إن كان آباؤكم وأبناؤكم ብሎ إلى آخر الآية أحب إليكم من الله ورسوله ነው የሚለው። ሚስትም ባልም ልጅም አባትም ቤተሰብም በሙሉ ከነብዩ የበለጠ ልትወዳቸው እንደማይገባህ እንደማይፈቀድልህ ያን ያረክለት ፈተረበሱ حتى يأتي الله بأمره حتى أكون أحب إليه من والده وولده والناس أجمعين حتى من نفسك ለዑመር ነብዩ ሰለላሁ ዐለይሂ ወሰለም ከራስህ እንኳን አብልጠህ መውደድ አለብህ እኔን። ነብዩ ዓለይሂ ሰላቱ ወሰላም አውላ ሚና في كل شيء በሁሉ ነገር። ስለዚህ የእሳቸው ጥያቄና የነፍሳችን ጥያቄ ከመጣ የእሳቸውን ጥያቄ ነው የምንተገብረው። حتى يكون هواه تبعا لما جئت به ስሜቱ በሙሉ ስሜቱን አሸንፎ እኔ ላስተማርኩት ትምህርት ተገዥ እስከሚሆን ድረስ አማኝ አይደለም እንዳሉት ማለት ነው። ቁርአን እንዲህ ብሏል፣ النبي أولى بالمؤمنين من أنفسهم። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእያንዳንዱ ሙእሚን ላይ ያለው መብት ከራሳቸው የሚበልጥ ከግል ህይወታቸው ከግል ስሜታቸው ይቀድማል ነው። እንዲህ ሲባል ማንም ሙእሚን ሲሞት ታዲያ ገንዘቡን እሳቸው ናቸው የሚወስዱት? ላ ላ ላ ላ፣ ይሄው أي مؤمن مات وترك مالا ማንም ሙእሚን ሲሞት ገንዘብ የተወ እንደሆነ فليرثه عصبته من كانوا እሱን ገንዘቡን አጠቃለው የሚወርሱት ሰዎች ይውሰዱ ገንዘባቸው፣ ውርሻ ላይ አልገባም እኔ። ግን ومن ترك دينا ብድር ጥሎ ዕዳ ጥሎ የሞተስ أو ضياعا ወይ ቤተሰብ ጥሎ የሞተ ሰው فليأتني እኔ ጋር ይምጣና እኔ ኃላፊነት ወስድለታለሁ፣ فأنا مولاه እኔ ነኝ ረዳቱ ለሱም እደርስለታለሁ ነብዩ ሰለላሁ ዐለይሂ ወሰለም።
መን ተረከ ማለን ፈሊአህሊህ፣ ቤተሰብ ገንዘብ ጥሎ የሄደ ሰው ለቤተሰቡ ነው የሚገባው ያ ገንዘብ። አሁን ይሄ ሰው አሰላቱ አላ መን ተረከ ደይነን፣ እኔ ታዲያ ብድር ያለበት ሰው ቢመጣ ምንድን ነበር ያደረገው? ሌላ ሪዋያ እኮ አለ። ነብዩ ሰለላሁ ዐለይሂ ወሰለም ደይን ያለበት ሰው መጥቶ ምን ማድረግ እንዳለበት ምን እንደሚገባው አስተምረዋል። የሆነ ጀናዛ መጣ፣ ምን ዕዳ አለበት ሲባሉ የለም አሉ፣ ሰገዱበት። ዕዳ አለበት ግን የሚከፍልለት ገንዘብ ጥሏል፣ ሰገዱበት። ዕዳ አለበት የሚከፍለው ግን የለውም ሲባሉ አቆሙ። ተነስቶ አንዱ ሰሐቢ እኔ እከፍልለታለሁ ሲላቸው ሰገዱለት። ስለዚህ ቤተሰቡ የማይከፍል ከሆነ እኔ እከፍልለታለሁ ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ባቡ ማ ዩንሃ አን ኢዳዓት المال፣ ገንዘብን ማባከን የተከለከለ ስለመሆኑ ያስረዳናል። አዎ ይሄን እንግዲህ ትልቁ አስተምሮት ይሄ ነው። ገንዘብ ማባከን፣ ሀብታም ስለሆንክ ገንዘብ ልታባከን አይፈቀድልህም። عن المغيرة بن شعبة رضي الله تعالى عنه قال: قال النبي صلى الله عليه وسلم: إن الله حرم عليكم عقوق الأمهات ووأد البنات ومنع وهات وكره لكم قيل وقال وكثرة السؤال وإضاعة المال. ነቢዩ عليه الصلاة والسلام ሙጊረት ብን ሹዕባ እንደሚሉን አላህ ስብሓነሁ ወተዓላ ወላጆችን በተለይ እናቶችን መብታቸውን መርገጥን ከልክሏል፣ እርም አድርጎባችኋል። ሐረመ ዐለይኩም ዑቁቅ አልኡመሃት፣ አልዓቁ ሁወ አልመንዕ፣ የሚገባቸውን ነገር መከልከል ማለት ነው። ዑቁቅ አልኡመሃት ትልቅ ከትላላቅ ወንጀሎች ከሚባሉት አንዱ ነው። ዑቁቅ አልኡመሃት ሚን ከባኢር الذኑብ ነው። ዑቁቅ አልአባእስ ሚን ከባኢር الذኑብ ነው፣ ግን የበለጠ እነሱ ላይ ያለው በጣም የከበደ ነው ማለት ነው። ወወዕደ البنات ሴት ልጆችን ከነ ህይወታቸው መቅበር። ነብዩ ሰለላሁ ዐለይሂ ወሰለም በደንብ በመጡበት ጊዜ አረቦች በስነ ስርዓቱ ሴት ልጅ ይቀብሩ ነበር ከነ ህይወቷ፣ ይቺ ታስደፍረናለች እያሉ። አሁን ዘመናዊ መቅበር ነው። ዘመናዊ መቅበር ማበላሸት ነው ያለው። ወመንዐ ወሃት መሰጠት የሚገባውን መከልከል፣ መሰጠት ለማይገባው ደግሞ መስጠት። ቤት ውስጥ ቤተሰቦቹን ለልጆቹ፣ ለሚስቶቹ፣ ለዘመዱ አይሰጥም። ለባዕድ ግን ማሻአላህ ቸር ነው እንዲባል የማያደርገው ነገር የለም። ወከሪሃ ለኩም ቂለ ወቃል፣ አሉ ተባለ ተነገረ ማለትን አላህ ጠልቶባችኋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወከስረተ ሱአል ልመና ማብዛት፣ ሐታ ጥያቄም ቢሆን በጥያቄም ከተተረጎመ ጥያቄንም ማብዛት ነብዩ ሰለላሁ ዐለይሂ ወሰለም የሚሉን አላህ እናንተ ጋር ጥያቄ ማብዛትን ከልክሏል። እንዲህ ቢሆንስ እንዲህ ያለውስ እንዴት ነው? ዝም ብሎ አንተን የማይመለከት ነገር እኮ ማለት ነው። አንዳንዱ የማይመለከተውን ጥያቄ ዝም ብሎ የሚያደርቅ ሰው አለ። ከስረተ ሱአል የተከለከለ ነው። ጥያቄ አታብዙ። መለመን ከሆነም ደግሞ አንተ በጣም ከቸገረህ የምትበላው የምትጠጣው የምትለብሰው ካጣህ ልትለምን ተፈቅዶልሃል። ነገር ግን ዝም ብሎ መለመን ፈጽሞ የተከለከለ ነው። ወኢዳአተ ልማል ገንዘብ ማባከን። ገንዘብ ማባከን ምን ማለት ነው? ከሚፈለገው በላይ ከእንደው ዝም ብሎ ሰዎች ሲያረጉ አየሁ ብለህ አታድርግ። የምትበላው የምትጠጣው የምትለብሰው ያስፈልግሃል። ከዛ በኋላ ግን የሰፈሩ ሰው በረሃብ እየተቆላ አንተ አንድ ኩንታል ሩዝ ባልሆነ ነገር ትቀቅልና አውርደህ ትጥለዋለህ። በየአካባቢው በየድግሱ አይታችሁ ከሆነ የሚጣል ንብረት፣ የሚጣል ገንዘብ፣ የሚባክን እህል፣ ምግብ፣ የሚፈስ ውሃ። እንግዲህ ጎረቤትህ ካንተ ቤት ሁለተኛ ሶስተኛ ቤት ላይ ምንም የለም። አንተ ቤት ላይ ግን የሚፈስ የሚባክን ውሃ ኢዳዓተል ማል ነው። እማትለብሱትን ልብስ ገዝታችሁ አታ ቤት ውስጥ አታስቀምጡ፣ አውጥታችሁ ስጡ።
10 መቀየሪያ ሰው ልብስ ያለው ሰው አለ። በቃ ሰርግ በተሰረገ ቁጥር መግዛት የምትፈልግ ሴት አለች። ወንዱም ያው ነው፣ ከዚያ የተሻለ አይደለም። መምኑ ኢዳዓተል ማል ነው፣ ላትጠቀምበት። አንተን አላህ ሲሰጥህ ሊፈትንህ ነው። አላህ አንፊቁ ሚን ማሊላሂ አለዚ አታኩም ሚን ማሊላህ ነው። ንብረት ገንዘብ ራሱ የማን ነው? የአላህ Subhanahu Wa Ta'ala ነው። ገንዘብ ማባከን በእስላም የተከለከለ መሆኑን በሰፊ ያስተምራል። ይሄ ሐዲስ አስተምሮቱ በጣም ሰፊ ነው። እንግዲህ በሌላ ቀን እድሉ ተገኝቶ ለመማማር አላህ ያብቃን። ሰዓቱ ስላበቃ አሁን እዚህ ላይ እንጨርሳለን። ጀዛኩሙላሁ ኸይረን وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የሕይወት ጎዳና።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ የተሰማ ሁሉ